ሜዳ ተራራ ወንዝሽ፣ ዋና መልከ መልካሙ ሕዝብሽ፣ ናፍቆኛል ሳቁ ጨዋታው አየሯ፣ የአገሬ ባህል ጭፈራው የሻውራ፣ አገሬ ታሪክሽ ኮራ ጥበብሽ ነገር ተናገሪ ሻውራ እናት ዓለም ጎንደር።
አርሶ አደሩን ከሰብል ልማት በተጨማሪ በአትክልትና ፍራፍሬ ልማት በማሳተፍ ተጠቃሚነቱን እናረጋግጥ። የከርሰ ምድር ውሃን አውጥቶ እና በባህላዊ ወንዝ ጠለፋ እንዲሁም ሌሎች ቴክኖሎጂዎችን በመጠቀም የማልሚያ ስልት እንዲያለማ፣ በተለይ በበጋ ወራት አርሶ አደሩ ጊዜውን ያለአግባብ ያባክን የነበረውን ጎጂ ልማድ አስወግዶ በተለያዩ የማልሚያ ስልት የተሻለ ተጠቃሚ እንዲሆን በተለያዩ ጊዜያት የግንዛቤ ማስጨበጫ ስልጠናዎች ሲሰጡ ቆይተዋል። በወረዳችን ከናዝሬትና ከሌሎች አካባቢዎች የወረዳውን የአየር ንብረት ሊላመዱ የሚችሉ የውጭና ሀገር በቀል ኢኮኖሚያዊ ጠቀሜታ ያላቸው የችግኝ ዘሮችን በመምረጥና በማፍላት እንዲሁም ችግኞችን በማቅረብ ህብረተሰቡ ከጊዜ ወደ ጊዜ ተጠቃሚነቱ እየተረጋገጠ ይገኛል። ይህን በማሳካትም ቀዳሚውን ስፍራ ይዘው የሚገኙት የደንገል በርና የዋንጌ ችግኝ ጣቢያዎች ናቸው። ችግኝ ጣቢያዎቹ ባለፉት ዓመታት በበጋ ወራት የተሰሩ የአፈርና ውሃ ጥበቃ ስራዎችን በስነ ህይወታዊ ዘዴ ከማጠናከር በተጨማሪ ኢኮኖሚያዊ ጠቀሜታ ያላቸውን አትክልትና ፍራፍሬዎችን በማፍላት የተፈላውን ችግኝም በወቅቱ ለአርሶ አደሩ በማሰራጨት ሀገራችን የያዘችውን መካከለኛ ገቢ ካላቸው ሀገራት ተርታ የመሰለፍ ግስጋሴ የበኩላቸውን አስተዋጽኦ በማድረግ ላይ ይገኛሉ። ችግኝ ጣቢያዎቹ በየዓመቱ በርካታ የማንጎ፣ የሙዝ፣ የቡና፣ የፓፓያ፣ የአናናስ፣ የጌሾ፣ የዘይቱን፣ የስኳር ድንች፣ የሽንኩርት፣ የተምር፣ የቲማቲም እና የሌሎች አትክልትና ፍራፍሬ ችግኞችን በየዓመቱ በወረዳችን ላሉ አርሶ አደሮች በማሰራጨት ተጠቃሚነትን በማረጋገጥ ላይ ናቸው። የተለያዩ የህብረተሰብ ክፍሎችም በችግኝ ጣቢያዎቹ የስራ ዕድል ተፈጥሮላቸው በተለያዩ የማረም፣ የመኮትኮት፣ የመጠበቅ ስራዎች ተሰማርተው ተጠቃሚ እየሆኑ ይገኛሉ። በተለይ ደግሞ በደንገልበር ችግኝ ጣቢያ የስራ ዕድል የተፈጠረላቸው ወጣቶች ችግኝ ጣቢያው የወረዳው የአርሶ አደር የተሞክሮ ማስተማሪያ እንዲሆን ችግኝ ጣቢያውን ከተለያዩ አረሞች ነፃ በማድረግ አትክልትና ፍራፍሬዎችን በመንከባከብ ከጊዜ ወደ ጊዜ የተለያየ አይነት የአትክልትና ፍራፍሬ ችግኞችን በማፍላት የአርሶ አደሩን ተጠቃሚነት የማሳደግ ስራ ይበል የሚያሰኝ ነው። በደንገልበር ችግኝ ጣቢያ ብቻ 15 ስራ ፈላጊ የስራ ዕድል ተጠቃሚ የሆኑ ሲሆን በዚህ ችግኝ ጣቢያ በየዓመቱ የቆላ ፍራፍሬ ቡናን ጨምሮ 95,000 ችግኞች በላይ በማዘጋጀት ከ4,000 በላይ አርሶ አደሮችን በመጥቀም ኢኮኖሚያዊ ለውጥ ማምጣት ተችሏል። በዚህ ችግኝ ጣቢያ ተጠቃሚ የነበሩት 26 ሞዴል አርሶ አደሮች የራሳቸውን ችግኝ ጣቢያ በማቋቋምና በእናት ቋሚ ፍራፍሬ ልማት ተጠቃሚ እየሆኑ ይገኛሉ። ከእነዚህ መካከልም በደንገልበር ቀበሌ ነዋሪ የሆኑት አርሶ አደር እንዳለው አንዱ ናቸው። አርሶ አደሩ እንደሚሉት በአትክልትና ፍራፍሬ ልማት ከመሳተፌ በፊት በበጋ የመኸር ሰብል ብቻ እተዳደር ስለነበር በኑሮዬ ለውጥ አላመጣሁም ነበር። የግብርና ሙያተኞችን ምክረ ሀሳብ በመቀበል ከደብረ ዘይት የመጣና በደንገልበር ችግኝ ጣቢያ የሚፈሉ የአትክልትና ፍራፍሬ ችግኞችን በመትከል በፍራፍሬ ተጠቃሚ በመሆን እንዲሁም የራሴን ችግኝ ጣቢያ በማቋቋሜና ከሽያጩ በማገኘው ገቢ የተሻለ ለውጥ አምጥቻለሁ ይላሉ።
እንደ እውነቱ ተስራዬ ታኳያ ተርሻ ሌላ ይሄንን የማለማው ልማት በእውነቱ ጥቅም እያገኘሁበት ነው።
ከፍራፍሬውና ከችግኝ ሽያጩ በዓመት እስከ 25 ሺህ ብር እንደሚያገኙና ሌሎች አርሶ አደሮችም የእሳቸውን ተሞክሮ በመቅሰም ተጠቃሚ እንዲሆኑ ይመክራሉ።
እኔ መቼም በአመት መቼም አሁን አዲስ ጀማሪ ነው ወደ 25 ሺህ ብር አገኝ ይሆናለሁ አገኛለሁ።
ገበሬውም ደግሞ እኔን እያየ ቢሰራ ደግሞ ይጠቀም ነበር በይበልጥ። አሁን እንደሚባለው አሁን ሙላውም ገበሬውም እንደኔ ቢያለማ በጓሮውም በእርሻውም ቢያለማ ብዙ ይጠቀም ነበር።
የእሳቸው ልጅ የሆነው መምህር ደሴ እንዳለውም እንደሚለው አባታችን ታታሪ አርሶ አደር በመሆኑ በልማቱ የተሻለ እየተጠቀመ እንደሆን ይናገራሉ።
እንደዚህ በአጠቃላይ ብዙ ነገሮችን ጀመረ። ሁሉ ግለሰቡ አርአያ ነው። ይህ ማንም የግብርና ባለሙያዎችም የዞኖችም እየመጡ በየጊዜው ያያሉ። አባ እንዳለው የትኛው ናቸው፣ አባ እንዳለው የትኛው ናቸው ነው የሚሉ በየጊዜው እየመጡ ሲጠይቁ ማለት ነው። ስለዚህ ሰውየው አሁን በጣም ገቢውን በማሻሻል እርግጠኛ ነኝ እዚህ ያለው የአትክልትና ፍራፍሬ ገቢ ሳይሆን በሌሎችም ገቢ ስላለው ሰውየው ቤተሰቡን በከፍተኛ እያገዘ ይገኛል ማለት ነው።
በወረዳችን ባሉት ችግኝ ጣቢያዎች የአትክልትና ፍራፍሬ ችግኞች እየተሰራጩ አርሶ አደሩ በተለያዩ የማልሚያ ስልቶች ከጓሮው እንዲያለማ ባለፉት ዓመታት በመሰራቱ በዘርፉ የተጠቃሚ ሞዴል አርሶ አደሮች ቁጥር እያደገ መጥቷል። የሞዴል አርሶ አደሮችን ተሞክሮም ሁሉም አርሶ አደር ጓሮ ላይ እንዲተገበርና በአንዳንድ ፍራፍሬዎች በቅርብ ጊዜያት እየተከሰቱ የሚገኙ በሽታዎችን ለመከላከል በቀጣይ ቁልፍ ተግባር ሆኖ ይሰራል ይላሉ የአለፋ ወረዳ ግብርና ልማት ጽሕፈት ቤት የአትክልትና ፍራፍሬ ልማት የስራ ሂደት አስተባባሪ አቶ ከድር ከማል።
በመንግስት ችግኝ ጣቢያ ላይ ደንገልበርና ዋንጌ የሚታወቁ ሁለት አንጋፋ ችግኝ ጣቢያዎች ናቸው። ያው አመሰራረታቸው ከ1987 ጀምሮ ለአርሶ አደሩ በሰፊው ጥቅም እየሰጡ ያሉ ችግኝ ጣቢያዎች ናቸው። አሁን እዚህ ደንገልበር ላይ ስናይ እናት ዛፎችም ያሉበት፣ ማንጎና አቮካዶ የመሳሰሉት እናት ዛፎችም ያሉበት ሰፊ ችግኝ ጣቢያ ነው። ስለዚህ እዚህ ችግኝ ጣቢያ ላይ አርሶ አደሩን ተጠቃሚ ከማድረግ አንጻር ከ95,000 ችግኞች በላይ በየዓመቱ በማሰራጨትና አርሶ አደሩን ከአትክልት ሰብል ጎን ለጎን እንዲጠቀም የሚያደርግበት ሁኔታ ነው ያለው። በዚህም የሚታወቁ 26 ሞዴል አርሶ አደሮችን ያፈራበት ሁኔታ አለ። እነዚህ 26 የግለሰብ ችግኝ ጣቢያ ያላቸው ሲጀምሩ ከዚህ ችግኝ ጣቢያ ነው ችግኞችን ሲወስዱ የነበረ። የእነሱም ችግኝ አሁን በቋሚነት ደርሶ በቋሚ ሰብል የተያዘበት ሁኔታ አለ። አጠቃላይ እንግዲህ ከ2160 በላይ ቋሚ ተክሎች ከዚህ ችግኝ ጣቢያ በመውሰድ ቋሚ ተክል እናት ዛፎችን ማምረት የቻሉበት ሁኔታ አለ። ጎን ለጎን ተያይዞም ዘር የሚሰበሰብበት ሁኔታም አለ። የፓፓያ እና የተለያዩ የማንጎ ዘሮች እየሰበሰቡ ራሳቸውን የቻሉበት፣ በማዘጋጀትም በማሰራጨትም ራሳቸውን የቻሉበት ሁኔታ ነው ያለው። እዚህ ላይ አሁን ቡና ላይ ስናይ ያው ክልሉም ድጋፍ የድጎማ ድጋፍ አለው። በዚህ በቡና ክላስተር እና በቆላ ፍራፍሬው ላይ በተለይ የዛሬ ሁለት አምናና ዘንድሮ በጀት የተያዘበት ሁኔታ አለ። ስለዚህ በዚህ ድጋፍ እዛ ችግኝ ጣቢያ ላይ ሰፊ ስራ እየተሰራ ነው ያለው። ከ28,000 ችግኞች በላይ እንግዲህ አምና ደንገልበር ችግኝ ጣቢያ አሰራጭቶ ለአርሶ አደሩ ያሰራጨበት ሁኔታ አለ። አምስት ክላስተር ቀበሌዎች ናቸው የታቀፉት በዚህ የቡና ክላስተር እንትን ላይ። አጠቃላይ የክላስተር ብዛታቸው 12 ሆኖ አምስት ቀበሌዎች ናቸው የታቀፉ። እነዚህን ቀበሌዎች ሙሉ በሙሉ ያው በዚህ ችግኝ ጣቢያ ነው ተጠቃሚ ሊሆኑ የቻሉት። ችግኞቹ እዚህ ተዘጋጅተው አዘጋጅተው በማውጣትና ለአርሶ አደሩ ተጠቃሚ ከማድረግ አንጻር እነኚህ ሁለቱ ችግኝ ጣቢያዎች ሰፊ ስራ ነው እየሰሩ ያሉት። በሄክታር ስናሰላውም እዛ ከ1,000 ሄክታር በላይ አርሶ አደሩን ተጠቃሚ ያደረጉበት ሁኔታ አለ። በቡናም በቆላ ፍራፍሬውም ይህን ያለው ችግኝ ጣቢያው ከዚህ በተጨማሪ የዘር ማሰባሰብ ስራም የሚሰራበት ሁኔታ አለ። አሁን የፓፓያ ዘሮች እዛው የሚሰበሰቡበት ሁኔታ አለ። የማዳቀል ተግባርም የተጀመረበት ሁኔታ አለ። በዚህ ዓመትም ከ2000 ችግኞች በላይ እናዳቅላለን ብለን በዝግጅት ላይ ነው ያለነው። እናት ዛፎች ስላሉት ችግኝ ጣቢያው እዛ የማዳቀል ስራውን የምንሰራበት ሁኔታ ነው ያለው። ስለዚህ ይህን ይመስላል። ሌላው ግን እዚህ ከበሽታ ጋር ተያይዞ በሽታ ላይ ያለ እንትን አለ። ያው በአርሶ አደሩ በሰፊው የሚታይ አለ። በተለይ የማንጎ አንትራክኖስ፣ አመዳይ በሽታዎች እነኚህ ያው በሰፊው የሚታዩ ችግሮች ናቸው። ያው እናንተም ለማየት ሞክራችኋል። በአርሶ አደሩም በመንግስት ችግኝ ጣቢያም ላይ እነዛ ከልባት ከመስጠት አንጻር ያው እኛ በጀት አመቻችተን በመድኃኒቶች የታዘዙበት ሁኔታ አለ። በእያንዳንዱ በተከሰቱ እንትኖች ላይ መድኃኒቶች የታዘዙበት ሁኔታ አለ። ግን እዛ በፊት አርሶ አደሩ በነበረው የ management ችግር ነው እነዚህ በሽታዎች ሊፈጠሩ የቻሉት በሰፊው ማለት ነው። እና ያን ደግሞ የምክርና የስልጠና እንትን የተደረገበት ሁኔታ አለ። አጠቃላይ ለነዚህ በተለይ ሞዴል ለሆኑ አርሶ አደሮች እንደ ሰርቶ ማሳያ የሚያገለግሉን ችግኝ ጣቢያ ፎርማኖችን ጨምሮ ከ30 አርሶ አደሮች በላይ የተሰጠበት ሁኔታ አለ ስልጠና። ለባለሙያዎችም ለ26 የሰብል ልማት ባለሙያዎች ስልጠና ሰሞኑን የተሰጠበት ሁኔታ አለ። በተለይ በሽታ ላይ በሰፊው ማለት ነው። እዛው ችግኝ ጣቢያ እዚህ ደንገልበር ችግኝ ጣቢያ ነው ወስደን ያሳየናቸው። ያው ስልጠናው practical መሰረት በሰፊው practical ን መሰረት አድርገን ነበር የተንቀሳቀስነው እና እዚሁ ደንገልበር ችግኝ ጣቢያ ላይ ነው ወስደን እያንዳንዱን በሽታም በዛው ባሉ አርሶ አደሮችም ዙሪያ እያስጎበኘን ነው በደንብ ልንሰጥ የቻልነው። ስለዚህ እዚህ በኋላ ያው ይህ ነገር የሚስተካከልበት ሁኔታ ነው ያለው። 30,000 የቡና polythene tube ጥቅጣቆ ስራ እየተሰራ ይገኛል። ሌላም ደግሞ የቆላ ፍራፍሬም እየተዘጋጁ የሚገኙበት ሁኔታ ላይ ቅድመ ዝግጅት ስራ ካሁኑ ጀምሮ። ስለዚህ ያው ሰራተኛው በሰፊው እየተንቀሳቀሰ ነው። ኮምፖስትም የተለያዩ የሚያስፈልጉ የቅድመ ዝግጅት ስራዎች ካሁኑ እየተዘጋጁ ያሉበት ሁኔታ ነው ያለው።
አርሶ አደሩ ከእንስሳትና ከሰብል ልማት በተጨማሪ በአትክልትና ፍራፍሬ ልማት ዘርፍ እየተሳተፈ የኢኮኖሚ አቅሙን እንዲያሳድግ የተለያዩ ስራዎች ሲሰሩ ቆይተዋል። የአለፋ ወረዳ ምክትል ዋና አስተዳዳሪና የግብርና ልማት ጽሕፈት ቤት ኃላፊ አቶ ነጋ ተላይ በዘንድሮ ዓመት ከባለፉት ዓመታት በተሻለ መጠን በመስኖ ልማት አትክልትና ፍራፍሬ 20% እድገት ለማምጣት በትኩረት ይሰራል ይላሉ።
እባላለሁ። የአለፋ ወረዳ ግብርና ጽሕፈት ቤት ኃላፊና የወረዳው ምክትል አስተዳዳሪ ነኝ። እንግዲህ በወረዳችን አጠቃላይ የግብርና ልማት ስራዎቻችን ወስደን ስናይ በዋናነት ከወቅቱ አኳያ የመስኖ ልማት ስራችን ትልቁ ስራ ነው። በዚህ ዓመት ከወትሮ ዓመት በተሻለ መንገድ የ20% እድገት በሚያሳይ መንገድ ምርትን በሚጨምር መንገድ እቅድ አቅደናል። ወደ 4487 ሄክታር መሬት አቅደናል። ከዚህ እቅዳችን ውስጥም ወደ 5226,642 ኩንታል ለማግኘት ነው የታቀደው። በዚህ አኳያ አንደኛ ዙር፣ ሁለተኛ ዙር ብለን ወደ ተግባር የገባንበት ሁኔታ ነው ያለው። በዚህ እንቅስቃሴያችን ተወስዶ ሲታይ የመስኖ ልማት ስራ እንቅስቃሴያችን አበረታች ነው። ለዚህም የሚያስፈልጉ የቅድመ ዝግጅት ስራዎች ተሰርተዋል። አጠቃላይ የሚለሙ መሬቶች የመለየት ስራ ተሰርተዋል። የቴክኖሎጂዎችን ልየታና አስፈላጊ የሆነ የጥገና እነዚህ የውሃ ሞተር፣ rope pump፣ ኩሬዎችን እንደዚሁም የመስኖ ግድቦችን የመጠገን ስራ የመስራት ስራ ተሰርተዋል። በተለይም ደግሞ ኩሬዎችንን ከአሁን በፊት በ AGP የተሰሩ ኩሬዎች አሉ። እነሱ ላይ ለይተን የጥገና ስራና እንዲሁም ደግሞ ተጠቃሚ አርሶ አደሮችን ወደ 63 የሚደርሱ ተጠቃሚ አርሶ አደሮችን ስልጠና የሰጠንበት ሁኔታ አለ። እዚህ ከአትክልትና ፍራፍሬ አኳያ ተወስዶ ሲታይ በሰባት ቀበሌዎች በስድስት ተፋሰሶች 355 የህብረተሰብ ክፍሎች ተጠቃሚ ለማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው። በተለይ በአትክልት ዘርፍ 203 ወንድ ሴት 14 በድምሩ 217 በ22.5 ሄክታር መሬት ላይ በአትክልትና ፍራፍሬ በአትክልት ዘርፍ ተጠቃሚ ለማድረግ የታቀደ ሲሆን እየተከናወነ ሲሆን በፍራፍሬ ዘርፍም ወንድ 35 ሴት 3 ድምር 38 በድምሩ በ3 ሄክታር እያለሙ ያሉበት ሁኔታ ነው ያለው። አጠቃላይ ተወስዶ ሲታይ በ355 ወጣቶችን በዚህ ዘርፍ ከስራ ዕድል ፈጠራ አኳያ በ25.5 ሄክታር መሬት ላይ በአትክልትና ፍራፍሬ እያለሙ እንዲጠቀሙ ስራ እየሰራን ያለንበት ሁኔታ ነው ያለው። የቡና ፍራፍሬ ልማት ወስደን ስናይ በ12 ክላስተር በአምስት ቀበሌዎች ላይ 14.5 ሄክታር መሬት 440 አርሶ አደሮች እንዲጠቀሙ ሰፊ ስራ ስንሰራ የቆየንበት ሁኔታ ነው ያለው። ባለፈው ዓመት የጀመርነው አዲስ አሰራር ነው። የዚህ የቡና ክላስተር እዚያ አኳያ ሰፊ ስራ እየሰራ እንገኛለን። ሶስት የመንግስት ችግኝ ጣቢያዎች አሉ። 96 መደቦች ላይ 25 ኪሎ ግራም የቡና ዘር ተገዝቶ የማፍላት ስራው የተከናወነበት ሁኔታ ነው ያለው። ከፍራፍሬ ልማት አኳያ ተወስዶ ሲታይ በ10 ክላስተር በተመረጡት አምስት ቀበሌዎች ልክ እንደ ቡና ክላስተር እዚህ ላይ አኳያ 2500 ቡናን ለማዳቀል ማነው ቋሚ አትክልትና ፍራፍሬዎች ላይ አዳቅሎ ለማሰራጨት ሰፊ ስራ እየተሰራ የሚገኝበት ሁኔታ ነው ያለው። እንግዲህ ትልቁ ስራችን በተለይም ለወረዳችን ለአለፋ ወረዳ የደንገርበር ችግኝ ጣቢያ ከ15 በላይ ሰራተኞችን የያዘና በ1987 ዓ.ም የተመሰረተ ነው። ትልቅ ችግኝ ጣቢያ ነው። በዚህ ችግኝ ጣቢያ ላይ በርካታ የህብረተሰብ ክፍል ተጠቃሚ የሆኑበት ሁኔታ ነው ያለው። እዚህ ላይ የቆላ ፍራፍሬዎች እና ቡና ከ95 ሺህ ችግኝ በላይ ለ400 አርሶ አደሮች ማሰራጨትና ተጠቃሚ ማድረግ የቻለበት ሁኔታ ነው ያለው። በዚህ ችግኝ ጣቢያ 26 ሞዴል አርሶ አደሮችም የራሳቸው የሆነ ችግኝ ጣቢያ አቋቁመው በልዩ ልዩ ቡና ከ2500 በላይ፣ ማንጎ 830፣ ፓፓያ 390፣ ዘይቱን 420፣ በድምሩ ወደ 4140 በእናት ቋሚ ፍራፍሬ ሰብል ላይ ምርት እያመረቱ በእነዚህ የፍራፍሬ ልማት ላይ ተጠቃሚ መሆን የቻሉበት ሁኔታ ነው ያለው። በተለይ እነዚህ 26 ሞዴል አርሶ አደሮች በዙሪያው ላይ በደንገርበር ችግኝ ጣቢያ ዙሪያ ላይ የሚገኙ አርሶ አደሮች ምርት ማምረት የቻሉበትና ሀብት ማፍራት የቻሉበት ሁኔታ ነው ያለው። ከ400 በላይ ኩንታል ማግኘት እንደቻሉም አርሶ አደሮች ጋር ውይይት የተደረገበት ሁኔታ ነው የነበረው። ወጣቶችም ከዚህ ዙሪያ ላይ ተደራጅተው ወደ ስራ የገቡበት ሁኔታ ነው ያለው። በዚሁ ችግኝ ጣቢያ ዙሪያ ላይ በቋሚ ፍራፍሬና በአትክልት ፍራፍሬ ልማት ላይ ወደ 94 የሚደርሱ ወጣቶችም በተመሳሳይ መልኩ በዚህ ችግኝ ጣቢያ ዙሪያ ላይ ያሉ አርሶ አደሩ ልጆች፣ ስራ አጥ ወጣቶች ወደ ስራ የገቡበት ሁኔታ አለ። ችግኝ ጣቢያው በአምስት ክላስተር ቡና ተከላ ለሚካሄድባቸው ቀበሌዎች 28,115 ቡና ባለፈው ዓመት እንዲፈላ ተደርጎ የማሰራጨት ስራ የተሰራበት ሁኔታ ነው ያለው። ከዚህ አኳያ ወደ 11.25 ሄክታር መሬት ላይ ማልማትና ማትከል የቻልንበት ሁኔታ ነው ያለው። በዚህ ዓመትም ወደ 50 ሺህ የሚደርስ ቡና አትክልትና ፍራፍሬ በማዘጋጀት ለቀጣይ ለማሰራጨት በቅድመ ዝግጅት ስራ ላይ ነው የሚገኘው ችግኝ ጣቢያው። 85 የቡናና ፍራፍሬ መደብ ተዘጋጅቶ 50 ኪሎ ግራም ቡናና ቋሚ አትክልት ዘር ተገዝቶ የማፍላት ቅድመ ዝግጅት ስራዎቻችን አጠናቀን ያለንበት ሁኔታ ነው ያለው። ዘርፉ በእርግጥ በስፋት ያልተሰራበት ነው። እንደ አለፋ ወረዳ ወስደን ስናይ በአትክልትና ፍራፍሬ ላይ ትኩረት ተሰጥቶ ያልተሰራበት እንደሆነ ነው። የተጀማመሩ ስራዎች እዚህ ግባ የሚባሉ ናቸው ብለን ባንወስድም ቅድም እንዳልኩት የጀማመሩት አርሶ አደሮች፣ ቀድመው ወደ ስራው የገቡ አርሶ አደሮች በእነዚህ በወረዳችን ላይ ባሉት ሶስት የመንግስት ችግኝ ጣቢያዎች ላይ ተጠቃሚ በመሆን የተጀማመሩ ነገሮች አሉ። ግን ቀጣይ በስፋት መሰራት ያለበትና በተለይም ደግሞ የአካባቢያችን ህብረተሰብ በተለይም ስራ አጥ ወጣቱን ተጠቃሚ ከማድረግ አኳያ ትኩረት ሰጠን መስራት ያለብን መሆኑን ያመላክታል። ከዚህ አኳያ የአርሶ አደሩ ተጠቃሚነት በእነዚህ ውስን አርሶ አደሮች የተጀመረውን ነገር የበለጠ ማስፋትና በርካታውን የሆነ ወጣቱንን በዚህ ስራ እንዲሰማራ፣ እንደተባለው አብዛኛው የወረዳችን አርሶ አደር ተጠቃሚ የሚሆነው ሰብል ልማት ላይ ነው። ነገር ግን በሰብል ልማት ላይ ደግሞ ብዙም ተጠቃሚ እየሆነ አይደለም ያለው። የሚያገኘው የገቢ መጠን ወስደን ስናየው በጣም ዝቅተኛ የሆነ ገቢ ነው። በሰብል ልማት የሰብል ዋጋ ሽያጭ የምርት ዋጋ መቀነስ ጋር ተያይዞ አርሶ አደሩ ተጠቃሚ ነው ለመውሰድ አይቻልም። ነገር ግን እነዚህ ቋሚ አትክልትና ፍራፍሬ ላይ ትኩረት ተሰጥቶ ቢሰራበት አርሶ አደሩ ላይ economically ተጠቃሚ ማድረግ የምንችልበት እድል ስላለ ከዚህ አኳያ በዚህ ዓመት የሞት ሽረት ስራ አድርገን የማስፋት ስራ ሰርተን በተለይም እነዚህ ቆላማ ቀበሌዎችንን በቋሚ አትክልትና ፍራፍሬ በክላስተር ደረጃ፣ ቡናን በክላስተር ደረጃ በማልማት የአርሶ አደሩ ህይወት እንዲቀየር economically ተጠቃሚ እንዲሆን ከማድረግ አኳያ ስራ እንሰራለን ብለን እናስባለን።
በቀጣይም የተሻለ በአትክልትና ፍራፍሬ ልማት ተጠቃሚ የሆኑ ሞዴል አርሶ አደሮችን ተሞክሮ በማስፋት ሁሉም የወረዳችን አርሶ አደሮች ተጠቃሚ ሊሆኑ ይገባል እያልን የዕለቱን ፕሮግራም
የሜዳ ተራራ ወንዝሽ ዋና መልከ መልካሙ ሕዝብሽ ናፍቆኛል ሳቁ ጨዋታው አየሯ የአገሬ ባህል ጭፈራው የሻውራ አገሬ ሜዳ ተራራ ወንዝሽ ጨዋና መልከ መልካሙ ሕዝብሽ ናፍቆኛል ሳቁ።
ጨዋታው አየሯ፣ አገሬ ባህል ጭፈራው የሻውራ።